እንከታተል።
ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ ነኝ። የክልሉን የጤና ስርዓት ለማሻሻል እየተሰራ መሆኑን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ምክትል ርዕሰ መስተዳድሩን ጨምሮ ሌሎች የክልልና የሰሜን ወሎ ዞን የስራ ኃላፊዎች በዞኑ የግዳን የመጀመሪያ ደረጃ ሆስፒታል የግንባታ ሂደትን ተመልክተዋል። ደጀን አምባቸው ዝርዝር አለው።
ከፍተኛ የመንግስት የስራ ኃላፊዎች በሰሜን ወሎ ዞን ሙጃ ከተማ እየተገነባ ያለውን የግዳን የመጀመሪያ ደረጃ ሆስፒታል ግንባታ አፈጻጸሙን ጎብኝተዋል። በዘመን ኮንስትራክሽን የግዳን የመጀመሪያ ደረጃ ሆስፒታል ግንባታ ፕሮጀክት ማናጀር ዳንኤል ከበደ ግንባታው በተለያዩ ምክንያቶች ዘግይቶ በ2014 ዓ.ም ወደ ስራ መግባታቸውን ገልጸዋል። በአሁኑ ሰዓት የግንባታው ስራ እየተፋጠነ መሆኑን ያነሱት የፕሮጀክት ማናጀሩ በ2018 የመጀመሪያ ሩብ ዓመት እንደሚጠናቀቅም ገልጸዋል።
አሁን ላይ ፕሮጀክታችን የምታዩት ወደ finishing structure ላይ ደርሰናል። ከዚህ በኋላ የሚቀሩን ስራዎች የቀለም፣ የሴራሚክ፣ የ sanitary ስራዎች ብቻ ናቸው የቀሩን ያሉት። በተቻለ መጠን ቀድመን በተያዘው ጊዜ ለመጨረስ ጥረት እያደረግን ነው። ያው ትንሽ delay አለብን። ከዚህ አንጻር አሁን በ2018 የመጀመሪያው ሩብ ዓመት ላይ ስራውን ጨርሰን ለማስረከብ ዝግጅት ላይ ነን።
የግዳን ወረዳ አስተዳዳሪ አማኑኤል አያሌው ሆስፒታሉ ከ165 ሺህ በላይ ሕዝብ ተጠቃሚ እንደሚያደርግ ነው ያመላከቱት። ግንባታው ተጠናቆ ስራ ሲጀምር ህብረተሰቡ ላይ ሲደርስ የነበረው እንግልትና አላስፈላጊ ወጪ እንደሚቀንስም ተስፋ አድርገዋል። ለዚህም ወረዳው የክትትልና ድጋፉን አጠናክሮ መቀጠሉን አስተዳዳሪው ገልጸዋል።
በልዩ ሁኔታ ጸጥታውም ሳይገደው ርብርብ እየተደረገ ያለበት ሁኔታ ነው። እንደሚታወቀው ወረዳችን ከዞኑ 68 ኪሎ ሜትር ርቀት ላይ ነው ያለው። በጸጥታ ምክንያት ደግሞ አሁን አምቡላንሶች ከቦታ ቦታ መንቀሳቀሳቸው እና አጠቃላይ የመንገዱም የምኑም የምኑም access ችግር ስላለበት በርካታ ማህበረሰብ ክፍሎች እንግዲህ መንገድ ላይ እየወለዱ ህይወታቸው እያለፉ የነበረበት አለ። የሆስፒታል ከተጠናቀቀ ግን እነዚህና መሰል ችግሮችን ይፈታን ብለን አስበን እንግዲህ እየሰራን ያለ ነው ማለት ነው። ከፍተኛ ድጋፍ እየተደረገ ነው። የውሃ አገልግሎት እንዳይቋረጥበት፣ የሚያስፈልጉ ማቴሪያሎች በወቅቱ እንዲገቡ አስፈላጊውን ምቹ ሁኔታ በመፍጠር እንግዲህ ሌት ተቀን እየተከታተልን እየደገፍን ያለ ነው ማለት ነው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የጤና ተቋማት ተደራሽነትን ማስፋት የመንግስት አቅጣጫ ስለመሆኑ ተናግረዋል። ህብረተሰቡ በአቅራቢያው ተገቢውን ሕክምና እንዲያገኝ ለማድረግ እየተሰራ ነው ያሉት ምክትል ርዕሰ መስተዳድሩ የግዳን የመጀመሪያ ደረጃ ሆስፒታል ግንባታ በጸጥታ ችግር ውስጥ ሆኖም የተሻለ አፈጻጸም እንዳለው በምልከታቸው ማረጋገጣቸውን አንስተዋል።
የጤና ፖሊሲያችን በፊት ከነበረው የመከላከል ላይ ብቻ መሰረት ካደረገ የጤና ፖሊሲ አሁን መከላከሉንም ታክሞ መዳንን ላይ ትኩረት አድርጎ በመንግስት በፖሊሲ ደረጃ ስራ የተሰራ ነው። ዛሬ እዚህ እየጎበኘ ነው ያለነው የግዳን የመጀመሪያ ደረጃ ሆስፒታል እስከ ዛሬ ከተሰሩት የመጀመሪያ ደረጃ ሆስፒታሎች ከምናውቃቸው በዲዛይኑ ለየት ያለ ነው። በጥራት ደረጃ ዝም ብለን ባለሙያ ባንሆንም ስንመለከት የምናየው የተሻለ ጥራት እንዳለው ተመልክተናል። እሱ ብቻ ሳይሆን በዚህ የሰላምና የጸጥታ ችግር ውስጥ ሆኖ የተሰራበት ፍጥነት ጥሩ ተደርጎ የሚወሰድ ነው። አሁን almost ወደ 70% የሚባል ደረጃ ላይ ደርሷል።
የክልሉ መንግስት የጤና ፖሊሲውን መሰረት አድርጎ ለዘርፉ ትኩረት ሰጥቶ እየሰራ መሆኑንም ምክትል ርዕሰ መስተዳድሩ ተናግረዋል።
ምንም እንኳ በችግር ውስጥ ብንሆንም የጤናውን ስርዓት ለመለወጥ እየተደረገ ያለው የተቋማት ግንባታ በአዲሱ ፖሊሲ እና ስታንዳርድ መሰረት በክልሉ መንግስት ትኩረት ተሰጥቶ እየተሰራ ስላለ ከአሁን በኋላ የሚደረጉ ግንባታዎች የዚህን የግዳን ላይ ያየናቸው አይነቶችና ከዛ በላይ ደረጃ ያላቸው ስለሚሆኑ አጠቃላይ ከፖሊሲው ጋር ተመጣጣኝነት ባለው አግባብ እየተፈጸመ ያለ የመጀመሪያ ደረጃ ሆስፒታል መሆኑ እሱ ብቻ አይደለም፣ ግንባታውን በፍጥነት የተፋጠነ በመሆኑ ባየነው ነገር ደስተኞች ነን።
የሆስፒታሉ ግንባታ እስኪጠናቀቅ ድረስም የክልሉ መንግስት አስፈላጊውን ክትትልና ድጋፍ እንደሚያደርግም ነው ያመላከቱት።
አማራ ክልልን ወደ ቀደመ ሰላሙ ለመመለስ የድርሻቸውን ለመወጣት ዝግጁ መሆናቸውን የሃይማኖት አባቶች ገለጹ። የሃይማኖት አባቶችና ሌሎች ባለድርሻ አካላት የተሳተፉበት የማህበረሰብ አቀፍ የግጭት አፈታት የምክክር መድረክ በኮምቦልቻ ከተማ ተካሂዷል። መሐመድ በቀለ።
የአማራ ክልል ሰላምና ጸጥታ ቢሮ ከዩኤንዲፒ የሰላም ድጋፍ ተቋም ጋር በመተባበር በክልሉ ካሉ ዞኖችና ወረዳዎች የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የሲቪክ ማህበረሰብ ድርጅቶችና ባለድርሻ አካላትን ያሳተፈ የማህበረሰብ አቀፍ የግጭት አፈታት የምክክር መድረክ በኮምቦልቻ ከተማ አካሂዷል። አስተያየታቸውን ለአሚኮ ከሰጡ ተሳታፊዎች ወጣት ሀቢብ ሰይድ፣ ወይዘሮ መሰረት አያሌውና አቶ ደምስ አበበ እንደገለጹት ጦርነት አውዳሚ መሆኑን በመረዳት በክልሉ የተፈጠረው የሰላም እጦት እንዲመለስ የበኩላቸውን ሚና እንደሚወጡ ተናግረዋል።
ግን ወጣቶች ትንሽ መለስ ብለን ወደ ቤተሰብ ተመልሰን ራሳችን የሀገር ሽማግሌዎችን ሰምተን ፈጣሪን ይቅር በለን ብለን ተታርቀን ከመንግስት ጎን ከሀገር ሽማግሌዎች ጎን ሆነን ብንነጋገር ባይ ነኝ።
እኔ እንደ ራሴ ልጆቼ ራሳቸው ሰላም ሆነው አካባቢያቸውን ብሎም ጎረቤታቸውን ከዛ ቀጥለው ሀገራቸውን ሰላም እንዲያደርጉ፣ ለሀገራቸው በሰላም ግንባታ እጃቸውን አስገብተው እንዲሰሩ እኔ በበኩሌ እሰራለሁኝ። የሚመለከተው ሴት ሁሉ ልጁን፣ ቤተሰቡን፣ የቤተሰብ አባሉን ለሰላም ግንባታ ስራ እጁን አስገብቶ እንዲሰራ፣ እንዲመክር፣ እንዲያስተምር፣ እንዲገስጽ ምክሬን አስተላልፋለሁ።
ሰላም እንዲደፈርስ ያደረጉ መንስኤ ናቸው የተባሉት ነገሮችንም በሁሉም አካል እንደ መንግስትም በትክክል ሰላም ሊፈጠር የሚችልበትን መንገድ ታስቦ እንደ ተቃዋሚም አካልም ያለ ሁሉ የሰላምን መንገድ ቢመርጥ ሰው እስከሆነ ድረስ ሰላምን የማይፈልግ አካል ይኖራል የሚል እምነት የለኝም። በየአካባቢያችን ግን የሚጋጩ የህብረተሰብ አካላትን፣ ግለሰቦችን፣ ሽማግሌዎች በማስታረቅ ሰላም እንዲፈጠር በማድረግ እየተሰራ ነው ያለ።
በውይይቱ ተሳታፊ ከሆኑት የሃይማኖት አባቶች ሼህ መሐመድ አብራርና ሊቀ ትጉሃን ሰለሞን አሰፋ እንደተናገሩት ሰላም በዚች ምድር ላይ ውዱና አትራፊው መሆኑን ገልጸው እንደ ሃይማኖት አባት የሚገባንን ሚና መወጣት አለብን ብለዋል።
ከሰላም የበለጠ ነገር የለም ለሰው ልጅ ትልቁ ነገር። እና በሃይማኖታችን የሚባል ነገር አለ። ለምሳሌ አውስብ ተጀነት ገነት ዓለም ላይ ካለው እንደው ትልቅ ሰላምን የመሰለ ነገር ምንም ነገር የለም ይባላል። እያንዳንዱ ሰው ለሰላም ሊጥር ይገባዋል። ሁለንተናው ወደ ሰላም ሊሆን ይገባል። እያንዳንዱ ሰው ከሁሉም ነገሮች ትርፍ የሚገኙት ከሰላም ስለሆነ ሰላም የሌለበት ነገር ምንም ነገር ባለመኖሩ ሁሉም ሰላምን፣ ሁሉም ለሰላም፣ ሁሉም በሰላም ሊጥር ይገባል።
ሰላም ባለመፈጠሩ ምክንያት ምናልባትም በተለይም በተለያየ አቅጣጫ እጃችን ኖሮበት ሰውን የምናጋድል ከሆነ፣ በአንድ እጄ መስቀል ይዤ በሌላኛው እጄ አፈሙዝ የሚይዝ ከሆነ፣ ወይም ደግሞ በአንድ እጁ ኪታብ ይዞ በሌላኛው እጁ አፈሙዝ የሚጨብጥ የሃይማኖት መሪ ካለ የእያንዳንዱን ደም ከእጁ ፈጣሪ ይቀበለዋል። ፍርድ አለ። ስለዚህ ከዛ የፍርድ ቀን ለማምለጥ ደግሞ የሃይማኖት መሪዎችም ከሚገባው በላይ ድርሻችን መወጣት መቻል አለብን።
የአማራ ክልል ሰላምና ጸጥታ ቢሮ አማካሪ ኮሎኔል በአምላኩ አባይ የአማራ ሕዝብ ጥያቄዎች ሁሉም ያመነባቸውና መንግስትም እንደ መንግስት የያዛቸው ሲሆን ምላሽ የሚያገኙትም በመላ ኢትዮጵያውያን ተሳትፎ በመሆኑ የሰላም አማራጭን መከተል እንደሚገባ አስረድተዋል።
የአማራ ጥያቄዎች መመለስ አለባቸው። እነዚህ የአማራ ጥያቄዎች ለመመለስ ደግሞ ህብረተሰቡ የጋራ አስተሳሰብ መያዝ አለበት። ይሄ የጋራ አስተሳሰብ ይዘን ደግሞ ለሌሎች ክልሎች ወንድሞቻችን ጥያቄዎቻችን ተገቢ መሆናቸውንና መመለስ እንዳለብን በማስረዳት ከፌዴራል መንግስትም ጋር ተስማምቶ በመስራት ነው ጥያቄዎች የሚፈቱ። ክላሽ ይዘህ ጫካ በመሄድ የሚፈታ ጥያቄ የለም። ስለዚህ እዚህ ላይ የጋራ ስራ ወደ ታች ተወርዶ እንዲሰራ ነው። ከተለያየ ማህበረሰብ አምጥተን ወጣቱን በወጣት፣ የሀገር ሽማግሌውን በሀገር ሽማግሌ፣ ሴቶችም በሴቶች፣ የመንግስት አመራርም የራሱን ድርሻ የሚወጣበትን መንገድ ለመፍጠር ነው ታስቦ ይሄ መድረክ እየተሰራ ያለው።
የአማራና አፋር ክልሎችን የህዝብ ለህዝብ ግንኙነት በበጎ ፈቃድ አገልግሎት ለማጠናከር እየተሰራ መሆኑን የአማራ ክልል ወጣቶችና ስፖርት ቢሮ አስታወቀ። የወሰን ተሻጋሪ ወጣቶች የበጎ ፈቃድ አገልግሎት የማስጀመሪያ መርሃ ግብር በኦሮሞ ብሔረሰብ አስተዳደር ባቲ ከተማ ተካሂዷል። ኢማም ኢብራሂም ተጨማሪ አለው።
የክረምት በጎ ፍቃድ አገልግሎት በኦሮሞ ብሔረሰብ አስተዳደር ባቲ ከተማ በብሔረሰብ አስተዳደር ደረጃ ማስጀመሪያ ተካሂዷል። በማስጀመሪያ መርሃ ግብሩ የአፋርና የአማራ ክልል መሪዎችን ጨምሮ የብሔረሰብ አስተዳደሩና የከተማው የስራ ኃላፊዎች እንዲሁም ወጣቶች ተሳትፈዋል። የባቲ ከተማና የአፋር አጎራባች ወረዳ በጎ ፈቃደኛ ወጣቶች ለአሚኮ በሰጡት ሀሳብ የክረምት ወቅትን በበጎ ፍቃድ አገልግሎት ለማሳለፍ መወሰናቸውን ገልጸዋል።
ዘንድሮ የክረምት በጎ ፍቃድ በተያዘው እንትን አልሐምዱሊላህ ረብል ዓለሚን ደስ በሚል ሁኔታ ዛሬ በባቲ ከተማ በመጀመሩ ሁላችንም ደስ ያለ ሁኔታ አለ። ኢንሻአላህ የበለጠ ደግሞ ከዚህም በኋላ ያለውን በመጠናከር አንድ በመሆን አንድነታችንን ፈጥረን የመስራት አላማ ነው ያለን ኢንሻአላህ።
ሁሉም ሰው በጎ መስራት አለበት። ደካሞችን መርዳት አለብን። ደግሞ ጽጌ ተከላ ማድረግ አለብን። ደም መለገስ አለብን። ከሁሉም የበለጠ ትምህርት አግኝተናል ማለት ነው። ባቴ ከተማ ላይ ያለው ስራ አይተን በተግባር ወደ ምንበት አካባቢ ማስተማርና መስራት አለብን ብዬ አምናለሁ።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ በክረምት በጎ ፍቃድ ስራ ከ135 ሺህ በላይ ወጣቶችን በበጎ ፍቃድ ስራ ለማሳተፍ እየተሰራ ነው ብለዋል።
ከ135 ሺህ በላይ ወጣቶችን ለማሳተፍ ነው እየተንቀሳቀስን ያለ ነው። በዚህም ሂደት ውስጥ ከ455 ሺህ በላይ የህብረተሰብ ክፍሎች ተጠቃሚ እናደርጋለን ብለን ነው በእቅድ የያዝነው ማለት ነው። ይሄ ማለት ከዚህ በፊት ወጣቶች ይሳተፉበት የነበረውን የክረምት በጎ ፍቃድ አገልግሎት ዘንድሮ በተለየ መንገድ ማህበረሰቡን ተሳታፊ እንዲሆን እያደረግን እንገኛለን ማለት ነው። ስለዚህ ከ208 ሺህ በላይ ማህበረሰብ ክፍሎችም ከወጣቶች ባሻገር ተሳታፊ ይሆናሉ ማለት ነው። ማህበረሰቡ ከሚያወጣውና መንግስት ከሚያወጣው ወጪ 184 ሚሊዮን ብር በላይ እናድናለን ብለን ነው በወጣቶች በጎ ፍቃድ አገልግሎት ማለት ነው።
የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ አቶ ዘላለም አረጋና የአፋር ክልል ወጣቶችና ስፖርት ቢሮ ኃላፊ ኡመር መሐመድ ሁለቱ የአማራና የአፋር ክልሎች የጀመሩትን የህዝብ ለህዝብ ግንኙነት በክረምት በጎ ፍቃድ ለማስቀጠል መግባባት ተፈጥሮ ወደ ስራ መገባቱን አስረድተዋል።
ወጣትነት ሰላምን፣ ልማትን፣ እድገትንና ብልጽግናን ለማረጋገጥ የሚያስችል ቁልፍ መሳሪያ ነው። ወጣቶች የወሰን ተሻጋሪ ስራዎችን ከመስራት ባሻገር የሰላምን ጽንሰ ሀሳብና ዋጋ በሚገባ በመረዳት በዘላቂ ሰላም ግንባታ ላይ በንቃት ልትሰሩ ይገባል።
የአፋርና የአማራ ክልል በብዙ ቦታዎች ላይ ብዙ ኪሎ ሜትሮችን የሚዋሰን ኩሩ ወንድማማች ህዝቦች ናቸው። ከአማራ ክልል በተሰጠን ምክረ ሀሳብ አሁንም ይሄ ትስስር ይቀጥላል። ይሄ አብሮነት ይቀጥላል። ሰሜን ወሎም፣ ደቡብ ወሎም እስከ ሰሜን ሸዋ ድረስ ያለው ሰንሰለት አሁንም በበጎ ፍቃድ አገልግሎት ደምቆ አሻራው ይታተማል።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በጎነት የሰውነት መገለጫ በመሆኑ ሰውነትን ያስቀደመ የበጎነት ተግባራትን ልንፈጽም ይገባል ብለዋል።
የተከበራችሁ ተመልካቾቻችን ለአብሮነታችሁ እናመሰግናለን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ናቸው። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።